ባለፈው ሳምንት መጨረሻ ላይ በመካከለኛው ምስራቅ እፎይታን ሰጥቶ የነበረውና በእስራኤልና በሄዝቦላ መካከል የተደረሰው የተኩስ አቁም ስምምነት ብዙም ሳይሰለቅ በከባድ ጥይት ድምፅ ተናውጧል። አሜሪካና ኢራን ስምምነት አደረግን ባሉ ማግስት ለመጀመሪያ ጊዜ በተከሰተ አስከፊ ጥቃት የእስራኤል ወታደሮች በደቡብ ሊባኖስ ሁለት ሰዎችን በግልጽ ተኩሰው ሕይወታቸውን መቅጠፋቸውን የሊባኖስ ጤና ጥበቃ ሚኒስቴር ገልጿል። ይህ ጥቃት የተፈጸመውም ናብታሂ አልፏቃ ከተማ ውስጥ ነው። ተፈናቃይ ቤተሰቦች ጦርነቱ አበቃ በሚል ተስፋ ወደ ቀያቸው እየጎረፉ ባሉበት በዚህ ወቅት የሊባኖስ ሲቪል ማዘጋጃ ቤት አባላት በጦርነት የፈረሱ መንገዶችን ለመጥረግና በፍርስራሾች ስር የተቀበሩ አስክሬኖችን ለማውጣት እየሰሩም እንደነበር የሊባኖስ ዜና አገልግሎት ዘገባ ያመለክታል። ይሁን እንጂ መሐመድ አማዘና ሳጄድ አልሃጂ አሊ የተባሉ ሁለት ወጣቶች ስራቸውን በማከናወን ላይ እንዳሉ በእስራኤል ወታደሮች ጥይት ሕይወታቸው ወዲያውኑ አልፏል። ሌላም ተጨማሪ ሰው መኩሰሉ ተሰምቷል። ይህን ድርጊት ተከትሎ ድርጊቱን ግልጽ እብሪት የተሞላበት የተኩስ አቁም ስምምነት ጥሰት ሲል የኮነነው ሄዝቦላ እስካሁን ድረስ ለስምምነቱ ታማኝ ሆኖ መቆየቱን ገልጾ ስለ ቀጣዩ አጸፋዊ እርምጃ ከመናገር ተቆጥቧል። በአንጻሩ የእስራኤል ጦር ጥቃቱን ፍጹም ሕጋዊና ራስን የመከላከል እርምጃ ብሎታል። የእስራኤል ወታደራዊ አዛዦች እንደሚሉት በሲቪል ሽፋን ውስጥ የሚንቀሳቀሱ የሄዝቦላ አሸባሪዎች ወደ ምሽጋችን በተጠጉ ጊዜ ወታደሮች ላስተላለፉት የማስጠንቀቂያ የተኩስ ምላሽ ባለመስጠታቸው በቀጥታ ተኩስ ከፍተን አጥፍተናቸዋል ብለዋል። የሊባኖስ ዜና አገልግሎት የተገደሉትን ሁለት ሰዎች መሐመድ አማዘና ሳጄድ አልሃጂን ከሄዝቦላ ጋር ግንኙነት ካለው Islamic Health Associated ከተባለ የድንገተኛ አደጋ አገልግሎት ቡድን ጋር ሰብአዊ ስራዎችን በማከናወን ላይ እንደነበሩ በዘገባው አመልክቷል። የእስራኤል ጦር በሌላ የተለየ ክስተት ከዚሁ የደህንነት ቀጠና በስተሰሜን በሚገኝ አካባቢ በትጥቅ የተደራጀ የአሸባሪ ቡድን ላይ ጥቃት ማድረሱን ገልጾ አንደኛው ሰው ጠመንጃ ይዞ የሚያሳይ ነው ያለውን ፎቶግራፍ ቢለቅም ስለደረሰው ጉዳት እስካሁን የተሰማ ዝርዝር መረጃ የለም። ጦርነቱ ከመጋቢት ወር ጀምሮ እስካሁን ድረስ ከ4190 በላይ የሊባኖሳውያንን ሕይወት የቀጠፈ ሲሆን ከ1.2 ሚሊዮን በላይ ሰዎችን ደግሞ ማፈናቀል ችሏል። አሁን የተከሰተው ይኸው ደም መፍሰስ በዋሽንግተንና በቴህራን መካከል የተጀመረውን የሰላም ንግግርና ስምምነት በቀጥታ ገደል ውስጥ የሚከት መሆኑ አያጠያይቅም። ምክንያቱም ኢራን በሊባኖስ በሚገኘው ሄዝቦላና በእስራኤል መካከል የተኩስ አቁም ስምምነት ሊደረግ ይገባል የሚለውን የድርድር ነጥብ ቀዳሚ አድርጋ ስለምታስቀምጥ፣ በስዊዘርላንድ በዋሽንግተንና በቴህራን መካከል በተደረገው የሰላም ውይይት ዋናው ቅድመ ሁኔታ ይኸው የተኩስ አቁም ስምምነት መጽናት ነበርና ኢራን ሊባኖስ የስምምነቱ ዋነኛ አካል ናት፣ አሜሪካ እስራኤልን በአስቸኳይ ካላስቆመች የዲፕሎማሲ ሂደት ሙሉ በሙሉ ይፈርሳል ስትል በተደጋጋሚ ትገልጻለች። በሌላ በኩል የሰላም ጭላንጭሉን ይበልጥ የሚያጨልመው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መግለጫ ነው። ኔታንያሁ ሰኞ ምሽት ባደረጉት ንግግር የእስራኤል ጦር በሊባኖስ ምድር ላይ ሙሉ የድርጊት ነጻነት አለው፣ ስጋት እስካለ ድረስ ሊባኖስ ውስጥ ለዘላለም እንቆያለን ማለታቸው መካከለኛው ምስራቅ ቀጠና ከያዘው የጦርነት አዙሪት ውስጥ ለመውጣት ጊዜ እንደሚወስድ ማሳያ ነው። እስራኤል ለቋሚ የተኩስ አቁም ድርድር የተዘጋጀውን የዩኤስ ኢራን የመግባቢያ ስምምነት በከፊል ውድቅ ማድረጓና በሊባኖስ የምታደርገው ቀጣይነት ያለው ወታደራዊ እንቅስቃሴ ለዚሁ የሰላም ውይይት ዋና እንቅፋት ሆኖ ቀጥሏል።